በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዳይፈረድባችሁ እናንተም አትፍረዱ። በማንም ላይ መፍረድ እንደማይገባ ከቅዱሳን አበው አንደበት። በአንጾኪያ የሚኖር አንድ አረጋዊ ሰው ኃጢአት ሲሰራ ሲያይ በጣም የሚናደድና የሚበሳጭ ረድእ ነበረው። አረጋዊው ግን እንዲህ እያለ ይመክረውና ይገስጸው ነበር። ነፍስን በሚያጠፋ በከባድ ፍርድና ጥፋት ውስጥ እንዳለ በእውነት እነግርሃለሁ። የሰውን እውነተኛ ሥራና ማንነት ከራሱ በስተቀር ሌላ ማንም የሚያውቅ የለምና በሰዎች ፊት ብዙ ኃጢአትን የሰሩ ነገር ግን በህቡዕ ንስሐ ገብተው ወደ እግዚአብሔር የተመለሱና የተቀበላቸው ብዙዎች አሉና እኛ ያየነው ኃጢአታቸውን ነው። ደግነታቸውንና ትክክለኛ ማንነታቸውን የሚያውቀውና የሚያየው ግን እግዚአብሔር ብቻ ነው። ዘመናቸውን በኃጢአት አሳልፈው ወደ ሞት ሲቃረቡ ንስሐ ገብተው የዳኑ ብዙዎች አሉ። በቅዱሳን ጸሎት የዳኑ ብዙ ኃጥአንም አሉ። ስለዚህ ማንም ሰው ሌላውን ሰው ኃጢአት ሲሰራ በዓይኑ ቢያየው እንኳ ይፈርድ ዘንድ አይገባውም። ፈራጅ አንድ ወልደ እግዚአብሔር ብቻ ነውና፣ የሚፈርድ ሰው ግን ፈራጅ የሆነውን ጌታችን ኢየሱስ ክርስቶስን መቃወሙ ነው አለው። የዚህ አባት ረድኤት በረከት በሁላችን ላይ ይደር። ከአበው አንዱ እንዲህ አለ። ሰውን ኃጢአት ሲሰራ ብታየው ወይም ብዙ ሲበላ ብታየው ወይንም ሲስቅ ብታየው አትፍረድበት። ነገር ግን እርሱ ብፁዕ ነው ኃጢአትም የለበትምና በል፣ እንዲህ ብታደርግ ትድናለህ አለው። አንድ ባሕታዊ እንዲህ አለ። ከእኔስ ውሻ ይሻላል፣ ምክንያቱም ውሻ በሌላው ላይ አይፈርድም፣ እንዲሁም ደግሞ ጌታውን ይወዳልና አለ። አንድ ወንድም አባ ጴሜንን ወንድሜ ኃጢአት ሲሰራ ባየው ይህን በተመለከተ ምንም ነገር አለማለት ትክክል ነውን? አለው። አረጋዊው እኛ የወንድማችንን ኃጢአት ስንሸፍን እግዚአብሔርም የእኛን ኃጢአት ይሸፍንልናል። ስለ ወንድማችን ኃጢአት ለሌሎች ሰዎች ከተናገርን ግን እግዚአብሔር በእኛም ላይ እንዲሁ ያደርግብናል አለው። የአባ ጴሜን ረድኤት በረከት በሁላችን ላይ ይደር። አባ ፊስቶር እንዲህ አለ። አንተ ንጹሕ ብትሆን በአመንዝራው ላይ አትፍረድበት፣ አለበለዚያ አንተም እንደ እርሱ ሕግን አፍራሽ በደለኛ ትሆናለህ። ምክንያቱም አታመንዝር ያለ እርሱ አትፍረድም ብሏልና። የአባ ፊስቶር ረድኤት በረከት በሁላችን ላይ ይደር። አንድ የሰበካ ቤተ ክርስቲያን ቄስ ሁልጊዜ ያደርግ እንደነበረው ቅዱስ ቁርባንን ያቀብለው ዘንድ ወደ አንድ ባሕታዊ ሄደ። ነገር ግን አንድ ቀን ወደዚህ ባሕታዊ የሆነ ሰው ሄዶ ስለ ካህኑ ኃጢአተኛነት ነግሮት ስለነበር ያ ካህን ቅዱስ ቁርባንን ሊያቀብለው በመጣ ጊዜ በሰማው ነገር የተነካው ያ ባሕታዊ ካህኑን እንዲገባ አልፈቀደለትም። ስለዚህም ያ ካህን ተመለሰ። ያን ጊዜ ወደ ባሕታዊው ሰዎች የፈራጅነት ስልጣንን ከእኔ ቀምተው ወስደውብኛል የሚል ድምፅ መጣለት። ያ ባሕታዊ ተመስጦ በመሰለ ሁኔታ ውስጥ ሆነና በወርቅ ጉድጓድ ውስጥ የውሃው መቅጃ ማሰሮው እንዲሁም የሚሳብበት ገመድ ሁሉም የወርቅ ሆኖ በዚያ ውስጥ ጥራቱ እጅግ ልዩ የሆነ ውሃ ተመለከተ። ከዚያ የወርቅ ጉድጓድ ውስጥ በወርቅ መቅጃ የተቀዳውን ውሃ ቆማጣ ሰውዬ እየሳበ ሲያወጣውና ሲያፈሰው አየ። እርሱም ከዚያ ውሃ ሊጠጣ በጣም ፈለገ። ሆኖም ግን ውሃውን እየሳበ የሚያወጣው ሰው ቆማጣ በመሆኑ ተጸየፈ። እንደገና እንዲህ የሚል ድምፅ መጣለት። ውሃውን የማትጠጣው ለምንድን ነው? ከጉድጓዱ የሚያወጣው ቆማጣ መሆኑ ምን ችግር አለው? ጉድጓዱም፣ መቅጃውም፣ መሳቢያው ገመድም ሁሉም የወርቅ ነው። እርሱ ያደረገው ስቦ ማውጣት ብቻ ነውና። በዚህ ጊዜ ወደ ራሱ ተመልሶ የዚህን ራእይ ትርጉምም አስቦ ወደዚያ ካህን ላከበትና ሁልጊዜ ያደርግ እንደነበረው ቅዱስ ቁርባንን በእርሱ አማካኝነት እየተቀበለ ኖረ። የቅዱሳን አባቶቻችን ረድኤት በረከት በሁላችን ላይ ይደር። አረጋውያን እንዲህ አሉ፣ በሰው ላይ እንደ መፍረድ ክፉ ነገር የለም ይላሉ። ጠቢብ የሆነ አንድ አረጋዊ ነበር። የሀገሩ ሰዎች ወደ ኤጲስቆጶሱ ሄዱና ይህ ካህን እያሳዘነን ስለሆነ ይባረርልን ሲሉ ጠየቁት። ኤጲስቆጶሱም ያሳዘናችሁ በምን ምክንያት ነው አላቸው። እነርሱም ቅዳሴ በ3 ሰዓት የሚገባበት ጊዜ አለ፣ በ6 ሰዓትም የሚቀድስበት ጊዜ አለ፣ ሰንበታትን አይጠብቅም፣ ሕገ ቤተ ክርስቲያንን ያፈርሳል አሉት። ኤጲስቆጶሱም ብቻውን ወሰደውና ለምን እንዲህ ታደርጋለህ? የቤተ ክርስቲያንን ሥርዓትስ ለምን ታፈርሳለህ? አለው።
አረጋዊውም አባቴ ሆይ ይቅርታ አድርግልኝ፣ የማደርገውን አላውቅምና በእሁድ ጠዋት አገልግሎት ከመፈጸም በኋላ መንፈስ ቅዱስ በመሥዋዕቱ ላይ እስኪታይ ድረስ በታቦቱ አጠገብ ቁጭ ብዬ እጠብቃለሁ። ያን ጊዜ በፍርሃትና በረዓድ ሆኜ ቅዳሴውን አከናውናለሁ አለው። ኤጲስቆጶሱም ይህን ሲሰማ እጅግ አደነቀ። ሕዝቡንም በሰላም ሂዱ ብሎ አሰናበታቸው። ለዚሁ ቅዱስ አረጋዊ ሌላ ግሁስ አረጋዊ ሶስት የእሳት ፍሞችን በጨርቅ ቋጥሮ ላከለት። ከዚህ አረጋዊ ዘንድም እሳቱም ሳይጠፋ ጨርቁም ሳይቃጠል ደረሰ። እርሱም ውሃ በጨርቅ አስሮ ላከለት። በመካከላቸው ያለው ርቀት 25 ምዕራፍ ያህል ነበር። ቢሆንም ውሃው ሳይፈስ ደረሰ። እግዚአብሔርንም አመሰገነ። የዚህ አባት ረድኤት በረከት በሁላችን ላይ ይደር። ሰነፍና ሀኬተኛ የነበረ አንድ መነኩሴ ነበረ። ሊሞት ባለ ጊዜ አበው ወደ እርሱ መጡ። ከመካከላቸው አንዱ አረጋዊ የዚህን መነኩሴ ነፍስ ያለ ጻዕር በሐሴት ሆና ደስ እያላት ተመለከታት። አረጋዊውም በምንኩስና ሕይወት እንዳልደከምክ እናውቃለን። አሁን እንዴት በደስታ ሆነህ ወደ ክርስቶስ ልትሄድ ቻልክ? አለው። እርሱም አዎ አባ ያልከው እውነት ነው። ነገር ግን ከመነኮስኩ ጀምሮ በደለኛን ሰው አላማውም። ሰውንም አንድ ቀን እንኳ ሞልቼ ተቀይሜ አላውቅም። ጌታዬን ክርስቶስንም አንተ አትፍረዱ ብለሃልና ይቅር ትባሉም ዘንድ ይቅር በሉ ብለሃልና እለዋለሁ አለ። አረጋዊውም ያለ ድካም ድነሃልና በሰላም ሂድ አለው። የቅዱሳን አባቶቻችን ረድኤት በረከት በሁላችን ላይ ይደር፣ አሜን።